ሰላም ውድ የ YouTube channel ተከታታዮቼ፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ የማቀርብላችሁ ቪዲዮ ከርዕሱ እንደምትመለከቱት ቹኩር season 3 part 195 ወይም ቹኩር ምዕራፍ 3 ክፍል 195 ምን ይፈጠራል የሚለው ነው። እንደተለመዱ ወሳኝ ወሳኝ የሆኑ ወሬዎች ያስኩ ሲሆን ዛሬም በተለየ ወሳኝ የሆነ ወሬ ስለያዝኩ እስከ ቪዲዮ መጨረሻ እንድትከታተሉ እንጋብዛለሁ። ነገር ግን ይህ ቪዲዮ ከመጀመሪያ በፊት subscribe፣ like፣ share በማድረግና ቪዲዮ ስለቅ እንዳያመልጣችሁ notification post on በማድረግ ወይም ደወል ምልክት በመጫን ቪዲዮን መከታተል ትችላላችሁ ማለት ነው። ጊዜ ሳናጠፋ ወደ ቪዲዮ እንግባ። መልካም ጊዜ። ወደ መጀመሪያ ጉዳይ ስመጣ ኤሚን ለመውሰድ ማስኩማን መጥቶ ነበር በባለፈው episode እንደተመለከታችሁት እና መሀል ላይ ነበር የቆመው። ስለዛ ከዛ በኋላ ምን ተፈጠረ? ከዛም ሊወስደው ነበረ። ነገር ግን ሊወስደው ሲል መቲን መጥቶ ነበረ። ስለዛ መቲንን የባለማስኩ ሰውዬ በጣም ቅጥቅጥ አድርጎ ነው የመታው። ምክንያቱም ማስኩማን የማስኩ ሰውዬ እንደምታውቁት በጣም ጎበዝ ነው መቀጥቀጥ ላይ እና መቲን በጣም ነበረ የቀጠቀጠው ማለት ነው። በጣም ከዛም በኋላ ቀጥቅጦ ከጨረሰ በኋላ ባለማስኩ ሰውዬ ትቶት ሊሄድ ነበረ፣ በቃ ጨርሶ ማለት ነው። ግን መቲን ደግሞ በጣም ተጎድቶ ነበር በዛን ሰዓት። ምክንያቱም መቲን እኮ ድብድብ ይችላል፣ ግን ያው ማስኩን ሰውዬ የሚበልጥ የለም ማንም። ከዛም በኋላ ግን ባለማስኩ ሰውዬ ኤሚን መኪና ውስጥ already ከቶት ነበረ። ስለዛ መቲን ዘርግቶ ልክ ሊሄድ ሲል አሊቾ ይመጣል ማለት ነው። አሊቾንም መቶት ነበር። ነገር ግን መቲና እሱ እስከሚደባደቡ አሊቾ ወደ ራሱ ተመለሰ። ከዛም አሊቾ ውስጥ ያለውን ትልቁን ሽጉጥ አመጣና ተኮሰበት ማለት ነው ባለማስኩ ሰውዬ ላይ። ባለማስኩ ሰውዬ ልክ ሲተኩስበት ደግሞ አሊቾ አላማ ላይ በጣም ጎበዝ ነው እንደምታውቁት፣ አይስትም። ስለዛ ተኮሰበት። ስለዛ ባለማስኩ ሰውዬ ምንም አይነት አማራጭ አልነበረውም። ኤሚን እዛው መኪና ውስጥ ትቶት ለነፍሱ ሲል አመለጠ ማለት ነው። ስለዛ አሊቾና መቲን ኤሚን በእንዲህ አይነት መልኩ አድነውታል ማለት ነው። መቲን ባይደባደብ ኖሮ ግን ጊዜ አይገዛለትም ነበር ለአሊቾ ወደ ራሱ እስከሚመለስ ድረስ። ከዛ መቲንም በህይወት አለ፣ ግን በጣም ነበር የቀጠቀጠው። የዛም መዴት ምናምን መጡ እና የማችም እና ጁማሊም መጡ ከዛም በኋላ ማለት ነው። እና የማች ግን በጣም ተናደደ። የሁሉ ሽጉጥ የሁሉ ሲተኮስ እንዴት አንድ የችኩር ሰው አይመጣም? በጣም ነው የሚገርመው። ችኩር በጣም ተለውጧል ብሎ በጣም ተናደደ። የሚል ሊወስዱት ሞከሩ፣ እንዴት ማንም አልመጣም? ጁማሊ ከዛ ነገረው። ምን አስገረመ? እነሱ እኮ ረስተዋል፣ ማንነታቸውን ረስተዋል። ድሮ የችኩር ሰዎች አሁን ድሮ ቢሆን ኖሮ እንኳን ሽጉጥ ኮሽ ሲል ነበር ሮጠው የሚሄዱት። አሁን ሽጉጥ ተተኩሶ ምን ብሎ አንድ ሰው ዝር አላለም ወደ አሊቾ እና ሜዴት ብቻ ነበር የመጡት። ነገር ግን እንደዚያ ብሎ በጣም የማች ተናደደ ማለት ነው። እና ባለማስኩ ሰውዬ ነበር ምናምን ብሎ አሊቾ ሲነግረው ባለማስኩ ሰውዬ አውቆታል፣ ከኤርዴኔት ጋር ነበር። ነገር ግን እንዴት ነው ከነ አሁን ምን ለምን ሊሰራ መጣ የሚለው ግራ ተጋባ የማች ማለት ግን ባለማስኩ ሰውዬ መሆኑን ገባው አሊቾ ሲነግረው። ኤሚ ግን እዚህ ጋር ራሱን ረሳ። ባለማስኩ ሰውዬ ኤሚ በጣም ሲያስቸግረው ሲፈራገጥ faint አስነቅሎት ነበር። የዛኔ ኤሚ ምን ሆነ? በመከራ የተመለሰው ጭንቅላቱ በቃ መልሶ ጭንቅላቱ ተበጠበጠ ማለት ነው። ለመሞቻው መንስኤ የሆነው ምክንያቱም ይሄን ነበር፣ ግን ወደ ራሱ ተመልሷል። ስለዛ ባለማስኩ ሰውዬ ኤሚን የመውሰድ ሙከራው የመጀመሪያ ሙከራ ከሽፏል ማለት ነው። ነገር ግን ኤሚን መውሰድ አያቆምም ማለት አይደለም። ኤሚን ወስዶ ለ Uncle ጁማሊ ያስረክቧል። Uncle ጁማሊ አሁን ጽሁፉ በእጁ ነው። ስለዚ ምንም የሚያስፈራው ነገር ወይም ኤሚ የሚያስፈራራው ነገር የለም። ቀጣዩ ኤሚ ነው ብሎታል። ስለዚ ባለማስኩ ኤሚን ለመውሰድ በድጋሚ ይሞክራል። ስለዛ ወደ ሁለተኛ ጉዳይ ስመጣ ስለ ያስሚን ነው ማለት ነው። ስለዛ ሐኪሙ ደም Uncle ጁማሊ ለግሶ ነበር እንዳያችሁት። ከዛም በኋላ ሐኪሙ በድጋሚ ይወጣል ከዛ በኋላ ማለት ነው። ከወጣም በኋላ በቃ የምንችለውን ነገር በሙሉ አድርገናል፣ ይህ ሁሉ በቃ አድርገናል፣ በጣም ደካማ ናት፣ የምንችለውን ነገር በሙሉ አድርገናል፣ ይሄ ነው አቅማችን። ስለዚህ ዝም ብሎ መጠበቅ ብቻ ነው። ነገር ግን ማየት የሚፈልገው ሰው ካለ በቃ ገብታችሁ ምን ማለት ነው ብሎ አክን በጣም ይናደዳል ማለት ነው። ምን ማለት ነው በቃ ማድረግ የምንችለው ይሄ ብቻ ነው ማለት። ከዛም አክን በቃ በጣም ተናደደ እና ፈራም እሷን ማጣት ስለማይፈልግ። ቫርቶልም እና ሌሎቹም ጠየቁት ሐኪሙ ምን ለማለት ፈልገ ነው ሲሉት ልጅቷ ደካማ ናት፣ ሌላ ነቫርቶ ሌላ ምን ማድረግ እንችላለን? ምንም ነገር እኮ ማድረግ እንችላለን። ደም ሰጠን፣ ሌላ ነገር ምን ማድረግ ከአሁን በኋላ ሌላ ነገር ለማድረግ ከሞከርን ልጅቷ እናጣታለን ብሎ።
ሐኪሙ ይናገራል የመጨረሻ ቃሉ ማለት ነው። አክንም ከዛ ይዛኔ በቃ ሐኪሙ እንደዛ ብሏቸው ይላል። አጎ ጁማሊ ደግሞ በጣም ደስ ይላል በውስጡ ማለት ነው። እንድትሞት ስለሆነ የሚፈልገው የእሱ መድኃኒት ውጤት ነው ይሄ ኃይለኛ ስለሆነ መድኃኒቱ። ከዛም በኋላ አክን አይሆንም ይሄ ነገር አይሆንም ብሎ በቃ ወጣ ከሐኪም ቤቱ። ከዛም ወዴት ሄደ? ወደ ኤፍሱን ጋር ሄደ። ለምን ወደ ኤፍሱን ጋር ሄደ? ካስታውሳችሁ አክን አንድ ጊዜ ቦምብ ፍንዳታ ደርሶበት አድናው ነበረ ኤፍሱን። ስለዛ ወደ እሷ እና ጥበብ እንዳላት ያውቃል እንዲህ አይነት ነገር። ስለዛ አንኳኩቶ ይሄዳል። እባክሽን ከኔ ጋር ነይ፣ ከኔ ጋር መምጣት አለብሽ፣ ያስሚን እንደዛ እኔን እንዳረግሽኝ አንድ ጊዜ እሷን ማድረግ አለብሽ፣ እባክሽ እባክሽ። ምንም ፋታም አልሰጣትም። እባክሽ እንደዛ ማድረግ አለብሽ፣ ያዛ አጣታለሁ፣ እባክሽ ማጣት አልፈልግም እሷ ምናምን። ኤፍሱን እሺ አለችው። ኤፍሱን ጥበብ አላት፣ ከእናቷ የወረሰችው ነው ብያቸዋለሁ። የማዳን ጥበብ አላት እና አንዳንድ ነገሮችን እንደ ፍንጭ የወደፊትን ነገር ትመለከታለች። ስለዚህ እኔም አክን በቃ ትሞት ነበር ያስሚን ልትሞት ስለሆነ ኤፍሱን ናት የመጨረሻ አማራጭ። ስለዚህ ይዟት ይሄዳል። አንድ ሰው ነው መግባት ይቻላል ያለው፣ ኤፍሱንን ያስገባታል ማለት ነው። እናም በጣም ግራ ገባቸው እነ ቫርቶሎ ምናምን፣ ራሱ መግባት ሲገባው ኤፍሱንን አምጥቶ ሲያስገባት እነሱ ስላልገባቸው በጣም ይገርማቸዋል። ከዛ ኤፍሱንን ወደ ያስሚን ትገባለች፣ ትመለከታታለች እና ረጅም ጊዜዋ ሆኗታል ይሄን ነገር ካረገች። ለመጨረሻ ጊዜ አክን ነበር ያደረገችው። ስለዛም ራሷን ታረጋጋለች። ራሷን ጭንቅላቷን ትሰበስብና የምታደርገውን ነገር ምንድነው የምታደርገው? አንድ እጇን በልብ አንዷን ደግሞ ዝቅ ወደ ደረቷ አካባቢ አርጋ አይኗን ጨፍና ነው የምታደርገው ማለት ነው። ከዛም በኋላ ማድረግ ያለባትን ነገር ለያስሚን ታደርግላታለች ማለት ነው፣ ለአክን እንዳረገችው። ከዛም በኋላ አንድ ማታ ከዛ በኋላ እንቅልፋቸውን ነው የሚተኙ ዝም ብለው። ከዛም በኋላ በቃ እንደዛው ታድራለች ተኝታ ጠዋት። ከዛ ሐኪሙ እኔ እንዲህ አይነት ነገር አይቼ አላቅም፣ በጣም miracle የሆነ ነገር ማለት በጣም ድንቅ የሆነ ነገር ነው። እንዲህ በሕክምና ነገር እንዲህ አይነት ነገር አይቼ አላቅም። ድናለች፣ በቃ 100% ድናለች። ጠዋት ነው ይሄን ሐኪሙ የተናገረው። ድናለች፣ ወደ አልጓም ትሄዳለች። ሄዳችሁ መመልከት ትችላላችሁ። ከትንሽ ደቂቃ በኋላ ትነቃለች። አክንም በጣም ደስ አለው፣ እረፍት ተሰማ። ስለዚ ኤፍሱን ያስሚንን በእንዲህ አይነት መልኩ አድናታለች ማለት ነው። ባታድናት ኖሮ ግን ያስሚን ሟች ነበረች። ስለዛ ባጭሩ ያስሚን በእንዲህ አይነት መልኩ ትድናለች ማለት ነው። ስለዛ ወደ መጨረሻ ጉዳይ ስመጣ ስለ ባለማስኩ ሰውዬ መጨረሻ ነው ማለት ነው። በሚገርም ሁኔታ ነው መጨረሻው የሆነው፣ አልተጠበቀም ነበር። ስለዛ የማች ለባለማስኩ ሰውዬ ወጥመድ ያዘጋጅለታል ማለት ነው። ምክንያቱም ድጋሚን ኤሚን መጥቶ ለመውሰድ እንደሚሞክር የማች ገብቶታል። ባለማስኩም ሰውዬ እሱ ነበር ያደረገው። የማችና ጁማሊን እየተከታተላቸው ነበር። ስለዛ የማች እንዲህ ያደርጋል። ወደ የሆነ ቦታ ይሄድና ኤሚን እንደወሰደው ያስመስላል። ከዛ ከነ ጁማሊ ኤሚን እናስገባው ምናምን ይልና ቆልፈውት እንዲሄዱ አይነት ነገር ያደርጋል። የማች ኤሚን ውስጥ ከቶት፣ የማች እኮ አይቶታል እየተከታተለው መሆኑን ባለማስኩ ሰውዬ። ነገር ግን እንደዛ ቆልፎ ይሄዳል የማች። ከዛም ባለማስኩ ሰውዬ ቁልፉን ይሰብርና ይገባል ወደዛ ቦታ ኤሚ ያለ መስሎት ማለት ነው። ነገር ግን የማች ለካ በጀርባ በኩል በር አለው። በጀርባ በኩል ዞሮ ቀድሞ ገብቶ እየጠበቀው ነበር ማለት ነው። ስለዛ የማች ይህን ባለማስክ ሰውዬ ተደባድቦ ማሸነፍ እንደማይችል ያውቃል። ስለዛ ሌላ ቴክኒክ ነው የተጠቀመው። ባለማስኩ ሰውዬ ለመደባደብ ዝግጁ ነበር፣ የማችም ለመደባደብ ዝግጁ ነበር። ነገር ግን የማች ገብቶታል የእሱ ድብድብ እውቀት በቂ እንዳልሆነ። ስለዛ በመጀመሪያ እንትን ይወረውርለትና ይሰጠዋል። የሆነ stick፣ ብረት ነገር stick ይሰጠዋል። ከዛም ባለማስኩ ሰውዬ ደግሞ stick ይወዳል ወይም ዱላ ይወዳል። ስለዛ ያዟዙር ያዟዙር ያዟዙርና ወደ መሬት ያቆመዋል ማለት ነው። ከዛም በኋላ የማች እንጀምር እንጀምር ይልና ያበራል ኤሌክትሪክ። ልክ ኤሌክትሪኩን ሲያበራ የዛን ምን ይሆናል ማለት ነው? በብረቱ አማካኝነት ባለማስኩ ሰውዬ ኤሌክትሪክ ይያዛል ማለት ነው። የማች ደግሞ እየቀለደበት ነበረ። ዳንሱ ተጀምሯል እያለ እየቀለደበት ነበረ። ስለዚህ ባለማስኩ ሰውዬ ኤሌክትሪክ ይዟል ወይም ይንቀጠቀጣል ማለት ነው። ከዛም በኋላ ደግሞ ኤሌክትሪኩን ያቆሟል። ኤሌክትሪኩን ያቆመውና ባለማስኩ ሰውዬ በኤሌክትሪኩ ስለተዳከመ ይወድቃል። ልክ ሲወድቅ ደግሞ የማች እንጨት ያነሳና ይቀጠቅጠዋል ባለማስኩን በጣም። ከዛ ደግሞ መልሶ ኤሌክትሪኩን ያበራዋል። ኤሌክትሪኩን ሲያበራው ደግሞ ይንቀጠቀጣል ባለማስኩ ሰውዬ እንደሱ እያደረገ ኃይሉን ያዳክመዋል። የባለማስኩ ሰውዬ ተደባድቦ ማሸነፍ ስለማይችል ነው ይሄን ነገር ያደረገው። የማች በነገራችን በጣም ብልጥ ነው። ከዛ ደግሞ መልሶ ኤሌክትሪኩን ያቆምና ይቀጠቅጧል በእንጨቱ ማለት ነው። ስለዛ እንደዛ ያደረገ የባለማስኩን ኃይል አዳከመ ማለት ነው። ከዛም በኋላ ግን እንደምንም ባለማስኩ ሰውዬ ኃይሉን ይሰበስብና ከዛ ቦታ ለማምለጥ ይሞክራል ማለት ነው። ከዛም በኋላ ሮጦ እያመለጠ እያለ የማች እንዲህ ይሏል፣ ይሄ እኮ የኔ ችኩር ነው፣ ወዴትም መሄድ አትችልም፣ በሩን በሙሉ ዘግቼዋለሁ፣ ቤት በኩል ልትሄድ ነው፣ ኧረ ተው የትም እንዳትሄድ እያለ የማች እየተራመደ ያ ደግሞ እንደምንም እያለ ይሄዳል። ግን የሆነ ሰዓት ባለማስኩ ሰውዬ ይሰለብበታል፣ ወደ ጣራ ይወጣል ማለት ነው ባለማስኩ ሰውዬ። ከዛ በኋላ ልብሱን የሆነ ቦታ ያንጠለጥሏል ባለማስኩ ሰውዬ አውቆ። ከዛ የማች እዛ ጋር ያለ መስሎት ኧረ እኔ አንተን አልተኩስብህም ምናምን እያለው እየቀለደብህ ባለማስኩ ሰውዬ ከየት እንደመጣ አይታወቅም። የማችን ሽጉጥ ያስጥለዋል። ከዛም በኋላ ኃይሉን ስላሰባሰበ የማችን በጣም ይቀጠቅጧል ማለት ነው። ድብድብ አይችልም የማች ይችላል፣ ነገር ግን ከባለማስኩ ሰውዬ አንጻር ምንም አይደብድብ አይችልም የማች። ባለማስኩ ሰውዬ በጣም ጎበዝ ነው። ስለዚ ባለማስኩ ሰውዬ የማችን በጣም ይቀጠቅጧል ማለት ነው። ሄዳችሁ scene ኡን ብትመለከቱ ጥሩ ነው። እኔ በፎቶ capture ማድረግ የቻልኩትን screenshot ማድረግ የቻልኩትን ነው ያመጣሁላችሁ። ምክንያቱም ሁሉንም ድብድብ በ screenshot ማድረግ ስለማይቻል ማለት ነው። እዛ ሄዳችሁ እንድትመለከቱት ጠይቃለሁ። ከዛም ግን በመጨረሻም ቢላ ይዝና ባለማስኩ ሰውዬ የማችን ለመግደል በጣም ተጣጥሮ ነበር። የማችም ኃይል አጥቶት ነበር። ምክንያቱም ባለማስኩ ሰውዬ የማችን በጣም ነበረ የቀጠቀጠው ማለት ነው። ነገር ግን ከዛ የማች ምን ያሳየዋል? የሆነ ነገር ያሳየዋል። በምስሉ ላይ እንደምትመለከቱት ምንድን ነው ያሳየው ልትሉ ትችላላችሁ። ይሄ ቦምብ ሲነቀል ያለችዋ ነገር የለችም፣ እሱን ያሳየዋል። ባለማስኩ ሰውዬ ብልጥ ነው፣ ወዲያው ገባ። የማች ለካ በሚደባደቡበት ወቅት ቦምብ አጥምዶበታል ጀርባው ላይ ማለት ነው። ደግሞ እንዳይደርስ አድርጎ ነው ያጣመደበት። ከዛም በኋላ ባለማስኩ ሰውዬ እሱን ፍለጋ እያለ የማች በእግሩ ይወረውረዋል። ከጣራ ወደ መሬት ይወርዳል ማለት ነው። የዛኔ ወደ መሬት ሲወርድ በቃ አመድ ሆነ ማለት ነው። ባለማስኩ ሰውዬ ፈነዳ። ቦምብ ስለነበረ ልክ ሲወድቅ ሲነካው የሆነ ነገር መሬቱ ሲነካው ይፈነዳል። ስለዛ የባለማስኩ ሰውዬ መጨረሻ ይሄን ይመስል ነበር። የማች በጣም ቢቀጠቀጥም እንደምንም ብሎ ባለማስኩ ሰውዬ ገሎታል። ንዴትም ነበረበት ኤሚን ለማገት ስለሞከረ። ከዛ ባጭሩ የማች የባለማስኩ ሰውዬ መጨረሻ እንዲህ አድርጎታል። እንደምትመለከቱት አመድ ሆኗል ማለት ነው። ከዛም የማች በጣም ተጎድቷል። በጣም ነው የመታው ባለማስኩ ሰውዬ። እናም እያነከሰ እየተመለሰ እያለ የችኩር ሰዎችን ያገኛል ማለት ነው። እናም በዛ ሰዓት እንዲህ ይላቸዋል፣ ኤሚን እኮ ለመውሰድ ሞከሩት። ኤሚን የእናንተን ኤሚ እናንተ የት ነበራችሁ? እንደዚህ ለማድረግ ሲሞከር የት እናንተ እንዴት አሁንም ድረስ አይገባችሁም? አሁንም ድረስ ምን እስከሚፈጠር ነው የሚገባችሁ? አጎት ጁማሊ መጥፎ እንደሆነ ለማለት ነው። ምን እስከሚሆን ነው የሚገባችሁ? በጣም ተሰምቶት ይነግራቸዋል። አንድ ሰው እስከሚሞት ነው የምትጠብቁት ወይስ ልታስገድዱኝ ሌላ ነገር ለማድረግ ብሎ አንዱ የችኩር ወጣት ላይ አንስቶ ሽጉጡን ይተኩሳል። ለምን ተኮሰ? ሊያሳምናቸው ስለፈለገ ነው እንጂ ሌላ ነገር አይደለም። ከዛም ከተኮሰበት በኋላ አንተ ተነስ ይለዋል። ተነስ በእግሩ ቁም ይልና አንስቶ ያቆምና ሂድና አንኳኳ፣ ሂድና የችኩር ሰዎችን አንኳኳ ብለህ እርዱኝ በላቸው፣ ሂድ ሂድ አንኳኳ ብሎ ይቆጣዋል። ከዛም በኋላ ሄዶ ያንኳኳል። ነገር ግን ሄዶ ሲያንኳኳ አንድ ሰው ዞር ብሎ አላየውም። ብዙ ሰው ይቺ ለምሳሌ ነው እንጂ በጣም ብዙ ከፈተችውና አየችው። ከዛ መልሳ በሩን ዘጋችው። አዲሱ ችኩር ይሄ ነው። የድሮ ችኩር ቢሆን ኖሮ ግን ቀና ሽጉጡ ተኩሱ ሲሰሙ ወጥተው ምን ሆንክ ምን ሆንክ ና ልጄ ላስገባ ምን ተፈጠረ ብለው ርብርብ ነው እንደሚያደርጉ ለማስገባት። ሄዶ ቢያንኳኳ አንድ ሰው ሊከፍትላቸው አልቻለም። ይሄ ነው እንግዲህ አዲሱ ችኩራችሁ። አያችሁት፣ ተመለከታችሁት። የድሮ ችኩር ቢሆን ኖሮ ለመርዳት እንዴት እንደሚጣደፉ፣ የአዲሱ ችኩር ግን ይሄ ነው። ዞር ብሎ እንኳን እርስ በራሳቸው አይታዩም ብሎ ምሳሌ አሳይቷቸው ይሄዳል ማለት ነው። ስለዛ የማች ወደ ቤቱ ይሄዳል። ባለማስኩን ሰውዬ ሞቷል ማለት ነው። ስለዛ በሚቀጥለው ቪዲዮ የኤሚን አሟሟት እናያለን። ስለዛ ቪዲዮ እንዲያመልጣት notification post ቷን on አድርጓት።
ውድ የ YouTube channel ተከታታዮቼ፣ ለዛሬ ያስኩት ቪዲዮ ይሄን ይመስል ነበር። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ያላችሁ ማንኛውም አስተያየትና ስለ ችኩር መጠየቅ የሚፈልጉት ነገር ካለ፣ እንዲህ አይነት ቪዲዮ ይሰራል የምትሉት ማንኛውም ጉዳይ ካለ በ comment section ላይ comment አድርጉልኝ። እኔም አይቼው እመልስላችኋለሁ። በተረፈ subscribe፣ like፣ share በማድረግና ቪዲዮ እንዳያመልጣችሁ notification post on በማድረግ ወይም ደውል ምልክት በመጫን ቪዲዮቼን መከታተል ትችላላችሁ ማለት ነው። ቪዲዮ ያበቃ። በያላችሁበት ሰላማችሁ ይብዛ። ሀገራችንን ሰላም ያድርግልን። አሜን።